ተመልካቾቻችን እንደምን ከረማችሁ? እንግዲህ ባለፉት ጊዜያት በተለያዩ ርዕሰ ጉዳዮች ስንነጋገር ቆይተናል። ዋናው መነጋገሪያ ጉዳያችን በዚህ ዙር እንደምታስታውሱት የሰላምና የእርቅ ጉዳይ ነው። ከሰላምና ከእርቅ አንጻር ከተለያዩ እንግዶች ጋር እያሳለፍን በተለያየ አጀንዳ ግን ደግሞ እንዴት ሰላምና እርቅን መገንባት እንችላለን፣ እንዴት ሁላችንም የየራሳችንን ድርሻ በመወጣት ሰላማዊ የሆነ ኑሮ፣ ሰላማዊ የሆነ ሕይወት፣ ሰላማዊ የሆነ ሀገር ወደ መፍጠር እንዴት ማድረግ እንችላለን የሚለውን ነገር እያነሳን የነበረበት ጊዜ ላይ ነው ያሳለፍነው። እግዚአብሔር ረድቶን ዛሬ ደርሰናል። ዛሬ ደግሞ በቀጥታ ይህንን አጀንዳ አብረን የምናነሳው ወንድም መካከላችን አለ። ከእሱ ጋር ነው አብረን ጊዜ የምናሳልፈው። ወንድማችን ጋረደው አሰፋ በመካከላችን አለ። ወንድማችን ጋሬ በጣም የተወደደ ወንድም ነው። እግዚአብሔርን በጣም የሚወድ፣ ሀገሩን በጣም የሚወድ፣ በብዙ መልኩ የሚያገለግል፣ በተለይም ደግሞ በሰላምና በእርቅ ጉዳይ ላይ ባለሙያ የሆነ፣ በዚህ አጀንዳ ላይ በትምህርት ዝግጅቱ በዚሁ ርዕስ ላይ ከሀገር ውጭም አልፎ በዚሁ ላይ የተማረ ነው። ከዛም ባሻገር በእርቅና በሰላም ጉዳይ በከፍተኛ ደረጃ በማማከር የሚሰራ ወንድም ነው። እንኳን ደህና መጣህ ጋር።
አመሰግናለሁ ክብሩ ስለጋበዝከኝ። እኔም በዚህ ጉዳይ ላይ ሀሳቤን እንድሰጥና እንድንወያይ እድል ስለተሰጠኝ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ደስ ብሎኛል። እኔ እንግዲህ መሞከር ከጀመርን ቆይተናል። አንዴ ሁለቴ ሰርዘን ነው ዛሬ የተገናኘነው። አንዳንድ ጊዜ እንግዲህ አይቀናም። በተለይ አሁን ሰሞኑን ጉንፋኑ ምኑ ምኑ እያደረግን አንዴ ስንሰርዝ አንዴ ስንል ነው የተገናኘነው። እግዚአብሔር ፈቅዶ ደግሞ ዛሬ ይህንን ጊዜ ሰጥቶናል። አብረን በምናሳልፍበት ጊዜ እግዚአብሔር በረዳን መጠን ሰላምንና እርቅን በተመለከተ በቀጥታ አጀንዳ አድርገን ነው ዛሬ የምንነጋገረው። ከዚህ በፊት የነበሩ ሰዎች አንዳንዶቹ የስነ መለኮት ምሁራን ናቸው፣ አንዳንዶቹ የስነ አመራር ባለሙያዎች ናቸው። በእርግጥ አንድ ከአንተ በፊት በሰላም ላይ እንደዚሁ PhD ን የሰራ ወንድም ጋር ጊዜ አሳልፈናል። ሌሎች የቴክኖሎጂ ባለሙያዎችም እንደዚሁ በተለያየ ርዕሰ ጉዳይ ግን እነዚህ ነገሮች ከሰላም ጋር ያላቸውን ነገር በማንሳት ነው ያሳለፍነው። ዛሬ ከአንተ ጋር የምናሳልፈው በቀጥታ ይሄንን ሰላም የምንለውን አጀንዳ ምንነቱን እንደዚሁ ከመነጋገር ነው የምንጀምረው። አንዳንድ ጊዜ ግጭት መጥፋቱ ብቻ ሰላም ነው ብለን የምናስብበት ጊዜ አለ። እንደናንተ ደግሞ ከባለሙያዎች ደግሞ ስንሰማ አይ ሰላም ማለት ግጭት መጥፋቱ ብቻ አይደለም፣ ከዚህ ይዘላል የምትሉት ነገር አለ። አንተ ምን ትላለህ? ሰላም ማለት ምን ማለት ነው?
ያ ሰላም በጣም ግዙፍ ሀሳብ ነው። እኔ እንግዲህ ስራዬ፣ ሙያዬ፣ በአጠቃላይ ትምህርቴም ከሰላም ጋር በቀጥታ ይያያዛል። የሰላም ባለሙያ ነኝ።
በነገራችን ላይ ራስህን ጥቂት ብታስተዋውቅ ደስ ይለኛል። እኔ ከተናገርኩትም ባሻገር ብዙ እንደምትሰራ አውቃለሁና ጥቂት ነገር ብትጨምርልን ከዛው ጋር አያይዘህ።
ግድ በቂ ነው ብዬ ነው። ጋረደው አሰፋ እባላለሁ። በትምህርት ዝግጅቴም ከዚህ ከግጭት አፈታትና ከእርቅ ጋር የተያያዘ ነው። በተለይ ሰላም፣ ፍትህ ላይ ባተኮረ ሁኔታ በ intercultural study ውስጥ በዛ አካባቢ ነው የትምህርት ዝግጅቴም። በአብዛኛው ስራዬም ከእርቅና ከሰላም ጋር ነው። ሰላምን ማስተማር፣ ማሰልጠን እና ሰዎች ሰላማዊ ኑሮ እንዲኖሩ መርዳት፣ በዚህ ተግባር ውስጥ ነው ያለሁት። በሌላ በኩል New Covenant Foundation የሚባል አገልግሎት አለ። በአፍሪካ ቀንድ አካባቢ ያለውንም አስተባብራለሁ። ስለዚህ በወንጌልም የወንጌልን ሰላም ተጫምቼ የወንጌልን ስራም እሰራለሁ። እንደገና በአጠቃላይ ግን ለመንግስታዊ ለሆኑ፣ መንግስታዊ ላልሆኑም፣ በተለያየ ደረጃ ላለ የማህበረሰብ ክፍል በሰላም ጉዳይ ላይ ሰዎችን challenge አደርጋለሁ፣ አሰለጥናለሁ፣ አስተምራለሁ፣ ጥናቶች እሰራለሁ። በአጠቃላይ ሰላም
Thank you በጣም።
እንደምንተነፍሰው አየር በጣም አስፈላጊ ስለሆነ ምናልባት ከምግብ፣ ከውሃ እና ከአየር ቀጥሎ ሰው ለመኖር የሚያስፈልገው ነገር ይጠቀስ ቢባል ሰላም ነው። ሰላም በጣም ግዙፍ ሀሳብ ነው። ለብዙ ነገሮች ጠላታቸው አንድ ነገር ነው። ለምሳሌ ቢርብህ ምግብ ስትበላ ትጠግባለህ። ቢጠማህ ውሃ ስትጠጣ ትረካለህ፣ የውሃ እርካታ ይሄዳል። ቢያምህ ብትታከም ወይም ጤና ሲመለስ ጤነኛ ትሆናለህ። ሰላም ግን ከዚህ ያልፋል። ሰላም ስትታመም ሰላምህ ይታወካል፣ ሲርብህ ሰላምህ ይታወካል፣ ስትጠማ ሰላምህ ይታወካል። ከሰዎች ጋር ያለ ግንኙነት ትክክል ሳይሆን ሲቀር ሰላም ይታወካል። ስለዚህ ሰላም የብዙ ነገር ድምር ውጤት ነው። ስለዚህ ግጭት ከሌለ ብቻ ሰላም አለ ብሎ ማሰብ በጣም የሰላምን አጠቃላይ ግዙፍነት አለመረዳት ነው። እርግጥ ነው ሰላምን ከሚበጠብጡት ዋነኛ ነገር ወይም ሰላምን ከሚያበላሹት ዋነኛ ነገር ግጭት ወይም ጦርነት ነው። ስለዚህ የጦርነት ወይም የግጭት አለመኖር በቂ ሰላም አለ ባይባልም ግን ሰላምን ለመስራት እድል የሚፈጥር ሁኔታ ይኖራል። ጦርነት ከሌለ፣ ግጭት ከሌለ ሰው ማረስ ይችላል፣ መማር ይችላል፣ ጤና ተቋማትን መገንባት ይችላል። ከዚህ የተነሳ ወደ ሰላሙ የሚሄድበት መንገድ ይስተካከልለታል እንጂ ሰላም በጣም ትልቅ ነው። ለምሳሌ አሁንም ትልቅነቱን እንደው በተለይ የሚመለከቱን ሰዎች ለሰላም መስራት ማለት ምን ማለት እንደሆነ፣ ሰላምን መቃወም ማለትም ምንና ማንን መቃወም እንደሆነም እንድናቅ፣ ሰላም እግዚአብሔር ራሱ ሰላም ነው፣ ፈጣሪያችን ማለት ነው። ትዝ ይልህ ከሆነ መጽሐፍ ቅዱስ ላይ ጌዲዮን ድንጋይ አስቀምጦ እግዚአብሔር ሰላም ነው ብሎ ተናግሯል። እና እግዚአብሔር የሚወከልበት አንዱ ነገር ሰላም ነው። የሰላም አምላክ ይላል መጽሐፍ ቅዱስ ላይ እግዚአብሔርን ሲናገር፣ ሰላምን ሲናገር የሰላም ንጉሥ፣ Prince of Peace፣ ጌታችን ኢየሱስ ክርስቶስን፣ ስለ መንፈስ ቅዱስ ራሱ የሰላም መንፈስ እንደሆነ ይናገራል። መጽሐፍ ቅዱስ ሲናገር ምን ይላል መሰለ? የእግዚአብሔር መንግስት ሰላም ነው ይላል። ስለዚህ ስለ ሰላም ስታወራ ስለዚህ ጉዳይ ነው። ሰላምን ተቃወምክ ማለት ይህንን ተቃወምክም ጭምር ማለት ነው። ስለዚህ ሰላም ነው ስትል የእግዚአብሔር አብሮነት፣ በማህበረሰብ ውስጥ ፍትህ፣ በማህበረሰብ ውስጥ ጥሩ ቅብብሎሽ፣ ጤና፣ ረሃብ ጭምር የሌለበትን ሁኔታ ስለሆነ የምንነጋገረው ሰላም ከግጭትም በላይ ነው፣ ከጦርነትም በላይ ነው። የብዙ ነገር ድምር ውጤት ነው ሰላምን የሚያመጣውና ሰላምን እንደ ቀላል ልናየው የምንችል ነገር አይደለም። እና የሰላም ሰራተኛ፣ የሰላም አምባሳደር፣ ለሰላም መስራት በተቀመጥንበት ቦታ ሁሉ ሰላም የማይመለከተው አካል ስለሌለ፣ ከዚህ በፊትም አቀረብኳቸው ያልከው በየትኛውም profession ውስጥ ቢኖር የትኛውም profession ሰላም ያስፈልገዋል። የትኛውም። ስለዚህ ሰላም በጣም በጣም አስፈላጊ፣ እግዚአብሔርን የምናመሰግንበት ድንቅ መለኮታዊ ስጦታ ነው።
Yeah፣ እኔ እውነቱን ለመናገር በጣም በነበረኝ ንግግሮች ከተለያዩ፣ እንዳልኩት ከተለያዩ ባለሙያዎች ጋር ነው ያሳልፍ የነበረው። ግን ቁጭ ብለን በተነጋገርን ቁጥር ለካ ሰላም የማይነካካው ነገር የለም የሚለው በጣም እየገረመኝ ነበረ። ከእያንዳንዱ ሰው ጋር እነጋገር የነበረው በተለይ አሁን ካነሳቸው ነገሮች ደግሞ ለካ ሰላም የግለሰብም ጉዳይ ነው። የግለሰብ መራብ፣ የግለሰብ ማጣት፣ የግለሰብ መቸገር ሰላሙን፣ ጤና ማጣቱ ሰላሙን የሚነሳው ነገር ነው። ስለዚህ ከግለሰብ ጀምሮ ነው እያደገ ወደ ማህበረሰብ፣ ወደ ሀገር፣ ወደ ዓለም የምንለው ነገር የሚመጣው። ሰላም በግለሰብም ደረጃ በጣም አስፈላጊና ቁልፍ ነገር ነው ማለት ነው።
በጣም መሰረታዊ ነገር ነው። ይሄም አሁንም ያነሳው እንደው ስታነሳው ቀላል ይመስላል እንጂ አሁን እኛ inner peace እንላለን። Inner peace ማለት በአንድ ግለሰብ ውስጥ ያለ የውስጥ ሰላም ሊባል ይችላል። ግን inner peace ማለት እንደ ምንጭ ነው፣ እንደሚመነጭ።
አይተህ ከሆነ ትላልቅ ወንዝ ከአንድ ቦታ አይደለም ፍንድት ብሎ ወጥቶ አባይ የሚሆነው፣ አዋሽ የሚሆነው፣ ባሮ የሚሆነው። እና ከተለያዩ ቦታ የተነሱ ምንጮች የሆነ ቦታ እየተገናኙ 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 ከዛ ግዙፍ ወንዝ ይሆናል። አባይ ይሆናል፣ ባሮ ይሆናል፣ ተከዜ ይሆናል። እንደዚህ ትላልቅ ወንዞች ይሆናሉ። ስለዚህ የግለሰብ ሰላም ማለት ምንጭ ማለት ነው። የግለሰብ ሰላም ከሌለ የቤተሰብ ሰላም አይኖርም። የቤተሰብ ሰላም ልክ ምንጩ እየተገናኘ ሲመ ባልና ሚስት ሲገናኝ ሌላ ምንጭ ሌላ ምንጭ ሲገናኝና ባልና ሚስት ሲሆኑ ከፍ ያለ ሰላም ሆነ ማለት ነው። ልጆች ሲጨመሩበት፣ ማህበረሰብ እየጨመረበት ሲመጣ ከዛ ሰላሙ እያደገ እያደገ ይመጣል። ስለዚህ ለሰላም መነሻው በመጀመሪያ ሰጪው ነው። የሰላም አምላክ ብለነው የለ፣ እሱ ነው ዋናው፣ የአምላካዊ ስጦታ ነው ሰላም። ከዛ ሰዎች ውስጥ መግባት አለበት። Inner peace፣ የ inner peace እንደ ምንጭ ነው፣ እንደ መነሻ ነው ማለት ነው። ከዛ የነዚህ ጥርቅም እየሰፋ እየሰፋ ይመጣና ወንዝ ይሆናል። ወንዝ ሲሆን አካባቢን፣ አገርን ነው። አሁን አባይ ከዓለም ረጅሙ ወንዝ ነው። እንደው ረጅሙ ሰላም ከኢትዮጵያ ቢጀምር በጣም ጥሩ ነበር። በነገራችን ላይ ሊጀምር ይችላል እና ሱዳንን አቋርጦ፣ ግብፅን አቋርጦ እስከ ሜዲትራኒያን ባህር ድረስ የሚሄደው ከትናንሽ ምንጭ የተገኘ ጉዳይ ነው። ስለዚህ የግለሰብ ጉዳይ ነው። እንደውም መነሻው ግለሰብ ነው። የግለሰብ ሰላማዊ መሆን የቤተሰብ ሰላማዊነት ነው። የቤተሰብ ሰላማዊነት የአካባቢ ሰላማዊነት ነው። ይሄን እየደመርን እየደመርን ስንሄድ የሀገር ሰላም መነሻው ግለሰቦች ይሆናሉ ማለት ነው።
Wow፣ ሰላምን በተለየ መንገድ እንዳየው እያረከኝ ነው። ምክንያቱም አንዳንድ ጊዜ ቤት ውስጥ አንድ ሰው የሚረብሽ ከሆነ፣ አንድ ልጅ ከመስመር የሚወጣ ከሆነ፣ ወይም አባት ሰላም የማይሰጥ አይነት አባት ቢሆን፣ ወይ እናት ሰላም የማትሰጥ አይነት እናት ብትሆን፣ ከልጆች መካከል አንዱ ሰላም የማይሰጥ ቢሆን የሙሉ ቤተሰቡ ህይወት ይናጋል። የሙሉ ቤተሰቡ ብቻ ህይወት አይደለም። Like አንድ ሰው አስቸጋሪ በሚሆንበት ጊዜ የጎረቤት ይቸገራል። እኔ ባደግኩበት አካባቢ ላይ አስታውሳለሁ። በጣም በየጊዜው የሚጣሉ ባልና ሚስት ትዝ ይሉኛል። ማን ጉዳዩ እንደሆነ ልጅ ስለነበርኩ ብዙ ባላስታውስም እንኳን ሁልጊዜ ግን ሌሊት ላይ ጩኸት ሰምተን እኛ ሳንቀር ላይ ተነስተን ምናምን ወላጆቻችን ሄደው እዛ አድረው ለማስታረቅ ሲሞክሩ ምናምን ሁሉ ትዝ ይለኛል። እና አንድ ሰው እንኳን በራሱ ሰላም ሲያጣ ያ የሰላም ማጣትም በዛው ልክ ቅድም እንዳልከው የሚዛመት ነው። ሰላም ደግሞ ስንሆን ከኛ ጋር የሚወጣው ሰላም እንዳልከው ትልቅ ተስፋ ነው የተናገርከው። እንደ አፍህ ያርግልን። ኢትዮጵያ የረጅሙ ወንዝ መገኛ ብቻ ሳይሆን የሰላም መፍለቂያም ሆና ለብዙዎች የሚተርፍ ሰላም ከኛ የሚፈስበት ሀገር እንድንሆን መቼም
አንድ ነገር ልጨምርልህ። እንዲህ ቅድም እንዳልኩት ሰላም የብዙ ድምር ውጤት ነው ብለናል። ሰላም ድምር ነው በነገር ላይ። በአጭር ቃል እንደው በአንድ ቃል ሰላምን ግለጽልኝ ካልከኝ ሰላም ማለት መልካም ግንኙነት ማለት ነው። ይሄ በተለያየ አቅጣጫ ሊሆን ይችላል። ግን ቅድም እንትን economic የሆነ ሰላም አለ። ከኢኮኖሚ ጋር የኑሮ ውድነት አሁን ካለ በከተማ ውስጥ ሰላም ሊኖር አይችልም። ስለዚህ እሱን እኛ economic peace እንለዋለን። Environmental peace የሚባል አለ። አካባቢው environment ኡ ወይም አካባቢው ሰላም ሲሆን ማለት ነው። አሁን ከፍትህ ከምን አንጻር የሚገኙ ሰላሞች አሉ። እሱን justice ያለበት ወይም ደግሞ ጽድቅ ያለበት ሰላም ልንለው እንችላለን። Social peace አለ። Social peace አሁን አንተ ቅድም ያነሳኸው ነው። ማህበረሰብ በጥሩ መስተጋብር ተያይዞ መሄድ ሲችል አሁን social peace አለ ማለት ነው። ብዙ ሀገሮች ለማህበራዊ ሰላም በጣም ይሰራሉ እና የአንድ ሀገር ጥሩ ሀገር ናት፣ ለመኖር ምቹ ናት የሚባለው የነዚህ ድምር ውጤት ነው። የማህበራዊ peace፣ የ economic peace፣ የ political peace። Political peace የሚባለው የፖለቲካ ለውጥ ወይም ከአንድ ፖለቲካ ወደ ሌላ ፖለቲካ የሚደረግ ልውውጥ ሰላማዊ ሲሆን ማለት ነው። እና እሱን ዲሞክራቲክ ሊሆን ይችላል ወይም በሌላ መንገድ ሊሆን ይችላል። ግን መንግስታት ጦርነት በሌለበት ሁኔታ የሚለዋወጡ ከሆነ ፖለቲካው ሰላማዊ ነው። ስለዚህ ሰላም ማለት በጣም እምልህ ግዙፍ ነው። ብዙ ውስጥ የሚገባ፣ ልታስወጣው ማትችል፣ ሳይኖር ግን በጣም ከፍተኛ ቀውስ እንደተፈጠረ የሚታይ፣ እንደምናየው ብርሃን መኖሩ normal የሚያደርግ፣ አለመኖሩ ግን በጣም የሚታወቅ ጨለማ የሚያደርግ አይነት ነው ሰላም። ስለዚህ ሰላምን ከዚህም አንጻር ልንገነዘበው ልናየው ይገባል ማለት ነው።
እንግዲህ በየደረጃው የሚመለከቱን ሰዎች አብረውን ያሉ ብዬ አስባለሁ። ከግል እኔ በእርግጥ ሰላም እኔ ጋር አለ ወይ እያሉ እየጠየቁ እንዲከታተሉን በጣም ማበረታታት እፈልጋለሁ። ከኔ ውስጥ ሰላም ነው የሚወጣው ወይስ ደግሞ አለመግባባት ነው? ሰላምን የሚረብሽ ነገር ነው? ሰላምን የሚጨምር ነገር ነው? ከጎኔ ላለው ሰው እኔ ሰላም ምክንያት ነኝ አይደለሁም እያልን ይህንን እያሰብን ንግግራችንን እንቀጥላለን። እንግዲህ አሁን ስለ ሰላም አጠቃላይ ነገር አንስተናል። መለስ ስንበልና ወደ ሀገራችን ወደ ኢትዮጵያ መተን ኢትዮጵያ በጣም የተለያየ ማህበረሰብ የሚኖርበት ሀገር ነው። ልዩ ልዩ አመለካከት፣ ልዩ ልዩ የፖለቲካ እይታዎች ያላቸው፣ በጣም በተለያየ መንገድ የሚኖሩ ሰዎች እና ልዩ ልዩ አመለካከቶች የሚስተናገዱበት ሀገር ነው እንደ ሀገር። እንዲሁ ልዩ ልዩ ደግሞ የማህበረሰብ ክፍሎችም በተለያዩ አካባቢዎች ያላት ሀገር ነች። አንድና ወጥ የምንለው አይነት ሀገር አይደለም ያለን። እንደዚህ አይነት በሚሆንበት ጊዜ አንዱ ለሰላም መሰረታዊ ነገር እንግዲህ ቅድም እያነሳህ እንደነበረው መተማመን ያስፈልጋል። በተለይ ይሄ ማህበራዊ ሰላም እንዲሰፍን መተባበር ያስፈልጋል፣ መታረቅ ያስፈልጋል፣ ግንኙነት ጤናማ መሆን አለበት እና ያንን ግንኙነት ማምጣት የሚቻለው፣ ያንን መተማመን መፍጠር የሚቻለው እንዴት ነው ብለህ ታስባለህ?
ትክክል ነው። ምልህ በጣም መሰረታዊ ጥያቄ ነው። ይህም ብቻ እየተነጋገርን ጊዜውን ልንጨርስ እንችላለን፣ ሰፊ ስለሆነ ማለት። ልዩነት ወይም ደግሞ ብዙ መሆን የእግዚአብሔር ሀሳብ ነው፣ የተፈጥሮ ሀሳብ ነው። ተፈጥሮ ብዙ አይነት color ነው ያለው እና ብዙ አይነት color ም ስላለው ውበት ነው ያለው እና በተለይ እንደ ኢትዮጵያ ላሉ ሀገሮች ከአንድ ቦታ ወደ ሌላ ቦታ በምትንቀሳቀስበት ጊዜ የመሬት አቀማመጡ ቶሎ ቶሎ ይለዋወጣል። ሜዳ ብቻ አይደለም፣ አየር ንብረቱ ወዲያው ወዲያው ይለዋወጣል። በጣም በጥቂት ኪሎ ሜትር ውስጥ አሁን ደጋ አካባቢ ነው ያለነው አዲስ አበባ፣ ደብረ ዘይት ስንሄድ ወይና ደጋ ይሆናል። ትንሽ እንደሄድን አዳማ ስንደርስ ደግሞ ቆላ ይሆናል። ወይም ወደዚህ ስንቀይርና የዛፉ ሁኔታም ወዲያው ነው የሚለዋወጠው። ከብቱ፣ ብዙ ነገሩ በጣም የተለያየ ነው። በጣም የተመሳጠረ ነው። ይሄ ነገር ለፈጣሪ ለአምላካችን ስጋት ሆኖ አያውቅም፣ ውበት ነው እና ብዙሃነታችንን እንደ ስጋት ማየት የለብንም። ያው ቅድም በጣም ቆንጆ ቃል የተጠቀምከው ምንድን ነው? መተማመን። ከ trust ነው የሚጀመረው። አንድን ነገር በማመን ነው እና ኢትዮጵያ የብዙሃን አገር ናት። ብዙ ኢትዮጵያ ከብዙሃን ሀገሮች አንዷ እንጂ ደግሞ ያን ያህል በተጋነነ ሁኔታም ብቸኛ አይደለችም። እነ ብራዚል፣ እነ ናይጄሪያ፣ እነ ህንድ፣ እነዚህ እነ ቻይና እነ ምናምን ከኛ ይልቅ በብዙሃነት ይበልጣሉ። ግን ተቻችለው ተከባብረው መኖር ይችላሉ እና የኢትዮጵያ exaggerate መደረግ የለበትም በአንድ በኩል ማለት ነው። ሆኖ እግዚአብሔር በየቀኑ የሚፈጥረው ነገር ልዩ ልዩ ስለነበረ የሚገናኝ ነገር የለም፣ አይመሳሰልም ማለት ነው። የሰው ልጅ ራሱ በብዙ color ይለያያል፣ በቋንቋ በምን ይለያያል። ይሄ ሁሉ ስጋት አይደለም። ግን አብረን መኖር እንደምንችል፣ ተከባብረን ወደ አንድ ግብ፣ ወደ ተሻለ የህይወት መርህ መሄድ እንደምንችል፣ ወደዛ ግብ መሄድ እንደምንችል ከእምነት ነው የሚጀምረው፣ ከመተማመን ነው የሚጀምረው። መተማመን ማለት የብዙ ድምር ውጤት ነው። አንተ እኔን ታምናለህ፣ እኔ አንተን አምናለሁ። እንዲህ አይነት መተማመን በመሀል መኖር አለ። ማመን ብቻ ሳይሆን መተማመን ማለት ነው። ይሄ መሰረታዊ ነገር ነው። ማመንም ግን ደግሞ አስፈላጊ ነው። አሁን ኢትዮጵያ ውስጥ በጦርነት ማሸነፍ እንደሚቻል ይታመናል። በቃ በጣም በጦርነት ላይ እምነት አለን። በጣም ያስገርመኛል ለጦርነት ያለን እምነት። ከዛ የተነሳ ለማሸነፍ ትላልቅ የጦር መሳሪያ ይገዛል፣ ጀቶች ይገዛሉ፣ ታንኮች ይገዛሉ፣ መትረየስ ይገዛል፣ sniper ይገዛል። ምክንያቱም በጦርነት እንደምናምን እንደምናሸንፍ ስለምናምን ነው። አንዱ ችግር የእምነት ችግር ነው። በመነጋገር ወይም ደግሞ ሰላም በሌላ አማራጭ ሊመጣ ይችላል ወይ? የሰዎችን አመለካከት በመቀየር፣ በማስተማር፣ ለውጥ በማምጣት ወደ ሰላም መሄድ ይችላሉ የሚለውን እምነት ያስፈልጋል። ስለዚህ ለአንድ ነገር ወደ አንድ ቦታ ይደርሳል ብሎ ለመጀመር ይሄ በጣም መሰረታዊ ነገር ነው ያነሳነው። ለዚህ ቀኑን ሙሉ ያነጋግረን ያልኩ ለዚህ ነው። እምነት ያስፈልጋል። ማመን መቻል አለብን እና ሰላም በሰላማዊ መንገድ ይመጣል ወይ የሚለውን ነገር ማመን አለብን።
ብዙሃን ባለንበት በዚህ ሁኔታ ውስጥ ኢትዮጵያ ውስጥ ሰላም ሊሆን ይችላል የሚለውን ነገር ማመን አለብን። በነገር ላይ እኔ የሶስት ልጆች አባት ነኝ። ሶስቱም ልጆች የተለያዩ ናቸው። ግን ተከባብረን በቤት ውስጥ ተማምነን ወደ ተሻለ ነገር እንደምንሄድ እናምናለን። ማህበረሰብ እንዲህ የተለያየ ነው። አንድም አንድም ከሌላ ጋር አይገናኝም። ግን አብረን እንደምንኖር፣ አብረን እንደምንሻገር፣ አብረን እንደምንበለጽግ፣ አንዱን ሳንጎዳ ተያይዘን ወደምንፈልገው የብልጽግና ህይወት ውስጥ፣ የተሻለ የክብር ህይወት ውስጥ ልንደርስ እንደምንችል ማመን አለብን። የግድ ማጥፋት የለብንም እና diversity ን፣ ልዩነትን፣ ሌላ ሀሳብ ያለውን ሰው ለማጥፋት መሞከር እምነት ከመጉደል የሚመጣ ነገር ነው። ስለዚህ መተማመን መሰረታዊ ነገር ነው። ግን መንገዳችንን ያለንን ነገር ደግሞ ማመን፣ ልክ በጦርነት እንደምናምን በሰላም ማመን አለብን። ለጦርነት ብዙ መሳሪያ እንደምንገዛ ብዙ መሳሪያ የማያስገዛንን ደግሞ ጥቅም ያለውን የማይገለውን፣ ገብቶሃል። ጤና ላይ ብንሰራ፣ የምግብ ዋስትና ላይ ብንሰራ፣ ማስተማር ላይ ብንሰራ፣ አንድነት ላይ ብንሰራ፣ እነዚህን የመሳሰሉ ነገሮች ላይ ብንሰራ የሚያስከፍለን ዋጋ ለጦር መሳሪያ ከምንከፍለው ዋጋ በእጅጉ ያነሰ ነው። ስለዚህ እንደ ኢትዮጵያ ያሉ ሀገሮች ልዩነት እንዳለ ማመን አለባቸው። ይሄ ልዩነት ችግር እንዳልሆነ ማመን አለባቸው። ልዩነቱ የተለያየ ስጦታ፣ መለኮታዊ አምላካዊ ገጸ በረከት እንደሆነ ማመን አለባቸው። ተያይዘን ወደምንፈልግበት ቦታ ማንንም ሳንጥል እንደምንደርስ ማመን አለብን።
ያነሳኸው ነገር እንዳልከው በጣም ቀን ሙሉ ሊያነጋግር የሚችል ነገር ነው። እምነት የምንለው ነገር ትንሽ እንደው ብታበራው ደስ ይለኛል። ማመን አለብን። ኢትዮጵያ በመዋጋት ማሸነፍ እችላለሁ ብለን እንደምናምነው፣ ያው እኛ ታሪካችንም ለሱ ነው የሚነግረን። በጣም ብዙ እንግዲህ በአፍሪካ ውስጥ አልተገዛንም የምንል ሀገር ነን። ታግለን ነጮቹን አሸንፈናል ብለን ስለምናምን እንዳልከው በጣም like በጦርነት አንድ ነገር ማሸነፍ ይቻላል፣ እንችላለን ብለን እናምናለን። በሰላም እናምናለን የሚለው እንዴት ነው የሚገለጠው? ማለት እኔ እውነት ነው ማለት እንዳልከው ኢትዮጵያዊነት ደም ውስጥ ያለ እስኪመስለን ድረስ በጦርነት እናሸንፋለን የሚለውን በማንኛውም ጊዜ ጉዳይ ከተነሳ ሁላችንም ሸሚዛችንን አጣጥፈን ለመግባት ዝግጁ አይነት ማህበረሰብ ነው ያለን። የምንኮራበትም ነው እውነቱን ለመናገር ይሄ ሁኔታ በተለይ ከጠላት ጋር በሚሆንበት ጊዜ ማለት ነው። አሁን ወራሪ ወይም ደግሞ ሀገርን ሊወር የሚመጣ እንደዚህ እንደዚህ በሚለው ሁኔታ ስታየው፣ አሁን ግን እያነሳኸው ያለው ይህንን እምነት ደግሞ በተቃራኒው ልናምነው የሚገባን ነገር አለ እያልክ ነው። በተለይ እርስ በርስ ባለን ግንኙነት እምነት ሊኖረን ይገባል። በሰላም መተማመን፣ ሰላም ማምጣት ይቻላል። ያለ ጦርነት ሰላም ማምጣት ይቻላል። ያለ ጦርነት ወይም ደግሞ ያለ ግጭት ሰላም ልንሆን የምንችልበት እድሉ አለ ብለን ማመን አለብን። እንዴት ነው የሚገለጠው? ይህንን እኔ ጋር ይሄ እምነት እንዳለ ወይም ሌላው አካል ጋር ይሄ እምነት እንዳለ፣ የተለያዩ ቡድኖች ይህንን እምነት እንዳዳበሩ ወይም ማዳበር እንዳለባቸው መገለጫዎቹ ምንድን ናቸው?
ያ ትክክል ነው። የምንፈልገውን ማወቅ ነው ከመጀመሪያ መነሻ ማድረግ ያለብን። እኛ የምንፈልገው ሰላም ከሆነ ለሰላም የሚያስፈልጉ ግብአቶችን ማሰባሰብ ነው ያለብን። አንተ ሰላምን ፈልገህ የጦር መሳሪያ ሰላም እንዲያመጣልኝ ይችላል ብለህ ካሰብክ ምን ማለት ነው? መግደል አለብኝ የሚል ነገር አለህ ማለት ነው። ሰላም ፈልገህ ሌላውን ሰው መጉዳት አለብኝ፣ ማባረር አለብኝ ምናምን ብለህ የምታስብ ከሆነ የምትፈልገው ሌላ፣ የምታደርገው ሌላ ነው። ግን ሰላም የሚፈለግ ነገር ከሆነ ግብአቱ ሰላም ነው መሆን ያለበት። ራሱን justify የሚያደርግ፣ ራሱን መተማመኛ የሚሰጥ ነገር ቢኖር ሰላም ነው።
ቅድም እንዳልኩት ሰላም የብዙ ነገር ድምር ውጤት ነው። የጤና ድምር ውጤት፣ የጤና፣ የትምህርት፣ የምን የምን የመሳሰሉት ማለት ነው። ስለዚህ ልክ ጫካ ገብተን መሳሪያ መዘን ገድለን ለዛውም ማለት ነው አጥፍተን አቃጥለን ማሸነፍ እንደምናምን፣ ይህን እንደምናምን እነዚህን የሰላም መሳሪያዎችን ይዘን እንደምናሸንፍ ወይም ወደምንፈልገው ቦታ እንደምንደርስ ማመን መቻል አለብን። አንተ ጤና ፈልገህ ጤና የሚያመጣ መድኃኒት ነው የምትውጠው፣ የጤና መድኃኒት ነው የምትውጠው እንጂ መርዝ አትጠጣም። ሲርብህ ጥጋብ የሚያመጣልህን እህል ምናምን እንጂ እንትን የምትለው ጠመንጃ ይዘህ ራስህ ላይ አታደርግም ማለት ነው። እና ለአንድ ለምትፈልገው ነገር ተመጣጣኝ ምላሹ የቱ ነው ብለህ ትንሽ ማሰብ ያስፈልጋል። ጭንቅላትን ማሰራት ያስፈልጋል። ስለዚህ ለሰላም የሚያስፈልገው የጦር መሳሪያ መግዛት አይደለም። ለሰላም የሚያስፈልገው መርዝ መርጨት አይደለም። ለሰላም የሚያስፈልገው እንዲህ አይነት ነገር ሳይሆን ሰላምን የሚያመጣ የሚገነባ ነገር ነው የሚያስፈልገው። ለታመመ ሰው መድኃኒት ነው የሚያስፈልገው። መድኃኒት ነው የሚያስፈልገው። ለሰላም የሚያስፈልገው ጠመንጃ ሳይሆን ጠመንጃ ማስወገድ ነው ማለት ነው። ለታመመ ሰው ነው እነዚህ ለራበው ሰው የሚያስፈልገው ምግብ እንጂ ህዝቡን መቀነስ ወይ የመሳሰሉት ነገር አይደለም፣ ስራ በሚጠይቅ መሰረት ማለት ነው። ስለዚህ ሰላምን ከፈለግን ሰላምን የሚያደርሰን ቦታ ላይ ያሉ ግብአቶችን ነው መፈለግ ያለብን ማለት ነው። የተለያየ የሰላም ግብአቶች አሉ። በመጀመሪያ መከባበር፣ መያያዝ፣ እኛ የሚያስፈልገን ነገር ሌሎቹም እንደሚያስፈልጋቸው ማመን፣ እኔ ብቻ ነኝ አለማለት፣ እነዚህን የመሳሰሉ ነገሮችን ማስቀረት መቻል አለብን። የዚህ ሀገር መፍትሄ እኔ ብቻ ነኝ ብሎ ማሰብ በጣም አንዱ አስቸጋሪ የሰላም እንቅፋት ነው። ከኔ ውጭ ያሉ ሰዎች መጥፋት አለባቸው ብሎ ወደ ጫካ መግባት ወይም ደግሞ በስልጣን ላይም ካለህ ሌላ ሀሳብ ያላቸውን ሰዎች ለማጥፋት መሞከር ወደ ዘላቂ ሰላም ሊያመጣን አይችልም። ሰላም የሚመጣው በመከባበር ውስጥ መጀመሪያ ሰላም በእንደዚህ አይነት መንገድ እንደሚመጣ ግብአት እንዳለው ቅድም ያልኩ የሰላም ግብአቶች አሉ። እነዛን ተግባራዊ በማድረግ ነው ሊመጣ የሚችለው ማለት ነው።
ስለዚህ እያንዳንዱ ሰው የሚያስበውን ነገር ለማምጣት ሲያስብ ግቡ ሰላም ከሆነ ለዛ ሰላም የሚከፈለውን ዋጋ በትክክል ለመክፈል ጤናማ የሆነ ግብአት ማድረግ ያስፈልጋል። አንተ እየተናገርክ ትዝ ያለኝ የሰማሁት የአንበሳ ምንድን ነው የሚባለው National Geography ላይ አንበሳ ታሪክ ምናምን ሲቀርብ አንድ ጊዜ ያየሁት አንድ አንበሳ የአንበሳ ደቦል ወንድ ሆኖ ከተወለደ አባትየው ከቡድኑ ያባርረዋል ያንን አንበሳ እና የአንበሳ ጊዜውን ይጠብቃል አባቱን የሚያሸንፍበት፣ አባቱን የሚያረጅበትና እሱ ደግሞ አሸናፊ ወደ መሆን አቅም ፈርጣማ የሚሆንበትን ጊዜ ይጠብቃል። ልክ ያንን አቅም ሲያደራጅ መጀመሪያ መጥቶ ከቡድኑ የሚያባርረው አባቱ ነው።
ትክክል ነው።
ከዛ የዛ ቡድን መሪ እሱ ይሆናል የሚል እንደዚሁ ያየሁት የሰማሁት ነበርና እሱን ነው ያስታወሰኝ። ስለዚህ አንተ ሰላም ብለህ የሆነ ሰዓት ላይ ጉልበት ቢኖርህና በጉልበት የሆነ ነገር ብታመጣም ግን ነገ የሚከተለው አካል ሌላ ጉልበት ከአንተ የተሻለ ጉልበት እስኪያፈራ ድረስ ነው የሚጠብቅህ እንጂ እንደምትለው እንዳሰብከው ሰላምን ልትፈጥረው አትችልም። ስለዚህ ሰላም እውነተኛ መግባባትን በመፍጠር ይጠይቃል። አንተም የምትሰጠው እያንዳንዱ እዛ ላይ የምትመግበው ነገር ነገ ሌላው ለሌላ ሰላም ምላሽ የሚዘጋጅበት እንጂ ለሌላ ከአንተ ትንሽ ከፍ ላለ ጦርነት የሚዘጋጅበት እንዳይሆን ጥንቃቄ ከወዲሁ ይፈልጋል ማለት ነው።
Exactly። አንተ እኔንም አንድ ነገር አስታወስከኝ። ትክክል ነው። ወንድ አንበሳ ወንድ ልጁን ይገላል። ስለዚህ በእናቱ እንክብካቤ ጥበቃ ስር ነው ብዙ ጊዜ የሚያድገው ማለት ነው። ከፍ ሲል ደግሞ ከቡድኑ ይለያል። ከዛ በኋላ ከዚህ በጣም typical የሚሆን ምሳሌ ዝንጀሮ ነው። ዝንጀሮ እናትየዋ ልጇን ወይ በጀርባዋ ታዝላለች ወይ በሆዷ ትይዛለች። በጀርባዋ የምታዝለው ሴት ልጇን ነው። በሆዷ የምትይዘው ግን ወንድ ልጇን ነው። በሆዷ ይዛ የምትንከባከበው የምትጠብቀው ከባሏና ከሌላ ወንድ ዝንጀሮች ነው። አለበለዛ ይሄ ሲያድግ ይወስድብኛል ብሎ ስለሚያስብ ይገለዋል።
ግን በጀርባዋ ያዘለችው የወደፊት ሚስቱ እንደሆነች ስለሚገምት እሷን እንደውም እሱም ጭምር ይንከባከባል ማለት ነው። እና ይሄ በሆድ ውስጥ ተደብቆ የሚያድገው ዝንጀሮ፣ በእናት ተደብቆ የሚያድገው ዝንጀሮ በኋላ ያድግና አባትየውን አባሮ እንትን ያደርጋል ማለት ነው። ግን የሰው ልጅ ከዝንጀሮ በላይ ማሰብ መቻል አለበት። ገብቶሃል? Creativity ነው። እግዚአብሔር ለሰው የሰጠው ትልቁ መክሊት ማሰብ መቻል ነው። ሰፋ አድርጎ ማሰብ መቻል። ዓለማችን ጠባብ ስለሆነች አይደለም፣ ኢትዮጵያ ጠባብ ስለሆነች አይደለም ያለብን ችግር፣ ግን ሁሉንም ሰው እንደ threat ማየት፣ ገብቶሃል? የምታየውን ሰው ሁሉ ያንተ ጠላት እንደሆነ፣ እሱ በመኖሩ አንተ እንደተጣበብክ እንደዚህ የምታስብ ከሆነ፣ ገባህ? ይሄ negative energy ይሉታል። ወደ ሰው ውስጥ ሁሉ እያደገ አንዱ በሌላው ላይ እንዲከፋ ያደርገዋል። ግን accommodative የሆነ ይበቃል የሚል አስተሳሰብ፣ በነገር ላይ ምልህ ኢትዮጵያ ውስጥ ያሉ ወንዞች ለኢትዮጵያ ብቻ ሳይሆን ለብዙ የአፍሪካ ሀገሮች የሚበቁ ነው። ግን እኛ በውሃ ጥማት ውስጥ ነው ያለነው። ሁልጊዜ ግጭታችንን አይተው ከሆነ ተፈጥሯዊ ነው። የምንጋጨው ወይ በውሃ ነው ወይ በመሬት ነው ወይ በመሳሰሉት ነገር ነው እንጂ እንዲህ ውስብስብ ባለ ነገር ምን ማለት ነው? ይሄ ዝንጀሮች ከሚጋጩበት ትንሽ ነው ከፍ ያለው ማለት ነው። እና ማሰብ መቻል አለብን። ጭንቅላታችንን መጠቀም መቻል አለብን። ከማህበራዊ ግጭት መውጣት መቻል አለብን እና ከፍ ወዳለ ልዕልና መምጣት አለብን። ለዚህ ደግሞ በቂ ጭንቅላት ተሰጥቶናል። ኢትዮጵያ ያልታረሰ በጣም ብዙ መሬት አለ፣ ግን ረሃብተኛ ነን። አሁንም ያለችዋን በመቀራመት ላይ ነው ግጭት ውስጥ ያለ ነው ማለት ነው። እና ደግሞ በጉልበት ከወሰድን ልክ እንደ አንበሳው ወይም እንደ ዝንጀሮው እንዲሁ ነው። በነገር ላይ አንድ በጣም interesting ነገር ልንገርህ። በጉልበት የሚያሸንፉ ወይም በጉልበት አንድን ነገር የሚያገኙ ሰዎች እድሜያቸው ረጅም አይደለም። ከዛ ውስጥ typical example አንበሳ ነው። አንበሳ ነገሩን ሁሉ በኃይል፣ በጉልበት፣ በምናምን አይደለ እንትን የሚለው። የአንበሳ እድሜ ከ10 እስከ 15 ዓመት ነው። Average እድሜው 15 ዓመት ነው እና በጣም አጭር እድሜ ነው የሚኖረው። ምክንያቱም ብዙ energy ያወጣል፣ ብዙ ጉልበት ይጠቀማል። ብዙ አሁን ሌላው ሰላም ያለባቸው ሀገሮች እነ ትራምፕ አሁን በ80 ዓመት አካባቢያቸው ሀገራቸውን እየመሩ ነው ያሉት። ግን ሌሎችን ሀገር ማየት ትችላለህ። እሱ ብቻ አይደለም። እንዲህ አይነት ጉልበትን የማይጠቀሙ እንስሶች ለምሳሌ እንደነ ዝሆን፣ እንደነ ኤሊ የመሳሰሉት ረጅም ዓመት ይኖራሉ። ምክንያቱም ሰላማዊ life ነው የሚመሩት ማለት ነው። እና እንደ ሀገርም እንኳን ይሄ ጉልበትን የማንጠቀም ከሆነ እውቀትን፣ ጥበብን እና አስተሳሰብን ተግባራዊ የምናደርግ ከሆነ እንደ ሀገር መንግስት በአመራር ላይ ረዘም ላለ ሰዎች እንኳን ባይቆዩ ፓርቲዎች ረጅም ዓመት መቆየት ይችላሉ። እድገት ይቀጥላል። ከሁሉም በላይ አንዱ የጀመረው ሌላው አያፈርሰውም። በዛው መንገድ እንዲቀጥል ያደርጋል ማለት ነው። እና ይሄ ጉልበተኝነት ለጊዜው ነው፣ ሌላ ጉልበተኛ እስኪመጣ ነው እና እድሜ ያሳጥራል። ከዚህ ይልቅ በመከባበር በመያያዝ ብናደርገው የሀገር ግንባታችንም ተገቢና ተመጣጣኝ ይሆን ነበር።